በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የሚችል ጌታ አባትና አምላክ ያላችሁ፣ የተወደደ መድኃኒት መድኃኒታችን ኢየሱስ ክርስቶስ ያላችሁ፣ ሕያው መንፈስ ቅዱስ ሕያው የሚያደርግ፣ የሚያበረታ፣ የሚያንጽ፣ የሚያጽናና፣ የሚገስጽ፣ ፍሬ እንድናፈራ የሚያግዝ መንፈስ ቅዱስ ያላችሁ የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁም በዓለም ዙሪያ በሀገራችንም የምትኖሩ እግዚአብሔር ሰላም ለእናንተ ይሁን። እንደምን ቆያችሁ? እንኳን ለጾመ ፍልሰታ በሰላም በጤና ደረሰን አደረሳችሁ። እንግዲህ ይህንን የትምህርት ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ያላችሁንም ሀሳብ አስተያየት፣ ጥያቄም ካላችሁ እንድትጽፉ፣ ትምህርቶቹ እንድታካፍሉ፣ ትምህርቱ ደግሞ በየጊዜው ወደ ቤታችሁ እንዲመጣ የደወል ምልክቱ እንድትጫኑ በፍቅር አሳስባችኋለሁ። ስለ መልካምነታችሁ እግዚአብሔር ይባርካችሁ። ቤታችሁና እናንተን እግዚአብሔር ይባርክ። እንግዲህ ይሄ ጾመ ፍልሰታ ጾመ ማርያም ነው የሚባለው። የነገረ ማርያም በሰፊው በቤተክርስቲያን የሚነገርበት፣ በቤተክርስቲያን አገልግሎት ውስጥ በክርስትና ሕይወት ውስጥ እመቤታችን ቅድስት ድንግል ማርያም የነበራትን አገልግሎት በተለያየ መንገድ የሚተረክበት፣ ለትውልድ የሚነገርበት፣ የእሷን መብራት እያበራን የምንማርበት ነው። ሐዋርያው ጳውሎስ ስለ እምነት ሰዎች በጻፈው መልእክቱ እነዚህን የመሳሰሉ በዙሪያችን እንደ ደመና የከበቡን ካላቸው ውስጥ ትንሿ ደመና ተብላ የምትጠራው ብላቴና ሆና ሳለ ትልቁን ጌታ ትልቁን ዝናብ የወለደችልን የእመቤታችን ሕይወት ብዙ ትምህርት፣ ብዙ ጽናት፣ ብዙ ጥቅም ይሰጠናል እና እመቤታችን ቅድስት ድንግል ማርያምን በጣም ብዙ ሰው እንደሚወዳት በዓለም ላይ እናውቃለን። ግን እመቤታችን ቅድስት ድንግል ማርያምን ደግሞ በዓለም ላይ ያሉ ሰዎች ደግሞ መማር ሊማሩባት ግን ብዙ ጥረት ሲያደርጉ አይታይም እና ያላትን እመቤታችን ያላት ተወዳጅነት፣ እኛ የምንወዳት የምናፈቅራት፣ ስሟን የምናመሰግንበት፣ ታሪኳን የምንዘክርበት ምክንያት የነበራት ሕይወትና በስጋ ዓለም በነበረች ጊዜ እንዴት አይነት ድንቅ አገልጋይ ስለሆነች ነው። ያንን የሕይወት ብርሃኗን በየጊዜው ማየት ከቻልን በጣም ብዙ ትውልድ ማስተማር መቅረጽ የሚችል የሕይወት ብርሃን አላት። እናንተ የዓለም ጨው ናችሁ ያለውን የጌታን ትምህርት ኖራ ያሳየች፣ በትኩስ ውሃ በጋለው እሳት ውስጥ ነው የኖረችው። እናንተ የዓለም ብርሃን ናችሁ ብላ የሚለውን ትምህርት ኖራ ያሳየች፣ በጨለማ ዘመን ውስጥ ነበር የኖረችው። በጣም ደናቁርት በነገሱበት፣ ግብዞች በሞሉበት በፈሪሳውያን መጽሐፍት መካከል ቅድስናንና ትሕትናን ለብሳ ነው የኖረችው። የእግዚአብሔርን ሐሳብ እያገለገለች ነው የኖረችው። ያ የእግዚአብሔር ሐሳብ የፈሪሳውያን የጻፍትን አስተሳሰብ የሚቃወሙ ሆኖ ሳለ ግን የእግዚአብሔርን ሐሳብ አንድም ሳታዛንፍ በስርዓት ስታገለግል ነበረ የኖረችውና እመቤታችን ላይ ይታዩ ከነበሩ ደማቅ የሕይወት ብርሃኖች ወይም ብንማራቸው ብናያቸው ብለን የምናስባቸውን አንዳንድ ሐሳቦች፣ ነጥቦች ነው ዛሬ የምንካፈለው። እንግዲህ እናታችን ጸጥ ብላ የኖረች ናት። እንደምታውቁት በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 26 ላይ እስክንሰማት ድረስ መኖሯ እንኳን ብዙ አይታወቅም ነበር። ከአንድ ጸራቢ ሰው ጋር የቅርብ ዘመዷ ነው፣ ከሱ ጋር ትኖራለች እና የምትኖርበትም ከተማ በእስራኤል ከእስራኤል ከተሞች መናኛ የሚባለው በናዝሬት የምትባለው ከተማ የብዙ ሕዝቦች ስብጥር የሮማውያን፣ የግሪካውያን፣ የአይሁድ በተለይ አልተማሩም ተብለው የሚታመኑ አይሁዶች የነበሩባት የገሊላ ዋና ከተማ ነበረች እና ሰዎች በተለይ ደቡባውያኑ የቤተ ክህነቶቹ ሰዎች በዚች ከተማ ውስጥ መልካም ሰው ይወጣል ብለው አያምኑም በነበረ በማያምኑባት ከተማ ነበረ የምትኖረው። ግን ያው ሰው ትውልዷ ሐረጓ ከዳዊት ቤት ነው። ምክንያቱም ኢየሱስ ክርስቶስ የዳዊት ልጅ ነው። ኢየሱስ ክርስቶስ የእስራኤል መሲህ ስለሆነ መሲህ ሲወለድ ከዳዊት ቤት በቤተልሔም መወለድ ስለነበረበት የእናታችን ትውልድ ሐረጓ ከዳዊት ነው። በምድር ስትፈጠር እሷ ስትወለድ ወደዚህ ዓለም ስትመጣ ማንም ሰው በደንብ አላወቃትም ነበር። ግን በእግዚአብሔር ዘላለማዊ እውቀት ውስጥ ግን ትልቅ ቦታና ዓላማ ነበረ በእመቤታችን ላይ። በዘፍጥረት መጽሐፍ ምዕራፍ 3 ሴቲቱን እና እባቡን በሴቲቱና በእባቡ መካከል ስላለው ጉዳይ ጌታ ሲናገር በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አሁን የሴቲቱ ዘር እባቡን የሚመታ ነው። እባቡን የሚመታው ዘር የሚወለደው ያለ አባት ከሴት ነው። ሴት ያለበት ምክንያትም ጌታ በዛ ቦታ እንበለ ዘር ያለ አባት ያለ ወንድ ተሳትፎ ልጅ የምትወልድ ሴት አለች። ያቺ ሴት የምትወልደው ልጅ የእባቡን የዲያብሎስን አሰራር የሚያፈርስ ሆኖ በዓለም እንደሚገለጥ ነበር። ይህንን የወለደችው እንግዲህ ሔዋን አይደለችም። ከሔዋን ጀርባ ያለችው ሁለተኛይቱ ዳግማዊቱ ሔዋን የጌታችን እናት ናት። እግዚአብሔር ይሄንን ነበር የሚመለከተው። ሔዋንን ብቻ ሳይሆን ከሔዋን ጀርባ ያለውን ነው እግዚአብሔር ያየው። አባቷም ማነው የሔዋን ባልም የእመቤታችንም አባት አዳምም ጭምር አሻግሮ ሲመለከት ሕያዋን ዘሮች አይቻለሁና ከዚህ በኋላ የሙታን ሳይሆን የሔዋን እናት ነች ስልሽ ስምሽን ሔዋን እለዋለሁ ብሎ የሚስቱን ስም ሔዋን ያለበት ምክንያት ከሔዋን ጀርባ ዳግማዊት ሔዋንና ሕያው የሚያደርግ ዘር ስለተመለከተ ነውና እመቤታችን በጥንትም በእግዚአብሔር ሐሳብ ውስጥ ያው ታስባ እንደነበረ እሷም ሁላችንም ኤፌሶን 1:3 ላይ ዓለም ሳይፈጠር በክርስቶስ ተለይተናል ታይተናል የሚለውን የእግዚአብሔር ቃል በመገንዘብ ቅድመ ዓለም በእግዚአብሔር እቅድ ውስጥ እመቤታችን ነበረች እና ያው ከተወለደች በኋላ እንደነገርኳችሁ እስከወለደችበት ጊዜ ድረስ ማን እንደሆነች ምንም መረጃ አልነበረም። ያ ማለት ጸጥ ያለ ኑሮ ትኖር እንደነበረ ነው የሚያሳየውና መልአኩ መጥቶ በወንጌሉ ላይ ሲያስረዳት ሐሳቡን የእሷን አገልግሎት እናት እንደምትሆን የዳዊትን ዘር ክርስቶስን መሲሁን እንደምትወልድ ከሕዝቡን ከኃጢአታቸው የሚያድን ደግሞ ቁስለኛ ታማሚ ተሰቃይ መሆኑን ሲነግራት ምን አይነት ሰላምታ ነው ለኔ ብላ ትል ነበር እና ያገኘችውን ሰላምታ ማታደንቅ ነበረ። ለራሷ ልክ ነበራት። የአንደኛው ነጥብ ነው። ለራሷ እመቤታችን ልክ ሰታ ነው የምትኖረው እና ምን አይነት ሰላምታ ነው ይሄ ለኔ ይገባል ወይ ብላ ጠይቃለች። ሰማያዊ መልአክ ነው የመጣው ከፊቷ የሚነግራት ሰማያዊ ሐሳብ ነው፣ የእግዚአብሔር እቅድ ነው። ግን እንዴት ነው ይሄ? እንዴት አይነት ሰላምታ ነው? የተባረክሽ ከሴቶች የተባረክሽ ብሎ የሚለኝ እኔ ማን ነኝ ብላ የራሷን ልክ ታይ ነበረ። ብዙ ሰዎች የራሳቸውን ልክ ማየት ነው የሚቸግራቸው። ሰዎች የራሳቸውን ልክ ማየት ሲጀምሩ ጠቢባን መሆን ይጀምራሉ። ወደ ትልቁ እውቀት ይሻገራሉ። ወደ ትልቁ እውነት እግዚአብሔርን ጭምር ወደ ማየት ይመጣሉ። ሰው ወደ ራሱ ጥልቅ ሲመለከት ወደ እግዚአብሔር መልካምነት ይመለከታል ይባላል። ለምንድን ነው? ሰው ወደ ራሱ ልብ በገባ ቁጥር እንደ ሲኦል ጥልቅ ወደሆነ ልቡ ስለሆነ የሚገባው ወደ እግዚአብሔር ብርሃን እየቃተተ ይመጣል። እባክህ ከራሴ አድነኝ ማለት ይጀምራል። ስለዚህ እግዚአብሔርን መፈለግ የሚጀምረው ሰው ራሱን ሲመለከት ነው። እና አንዳንድ ሰው ድንዙዝ ኑሮ መርጦም ይኖራል። በቃ ይኖራል፣ ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ሰው ላይ ይፈርዳል፣ ይከሳል። እንዲህ አይነት ኑሮ የሚኖር ሰው ከራሱ በጣም የተራራቀ ሰው ነው እና እመቤታችን ጥልቅ መጥፎ ክፉ ልብና መጥፎ ጨለማ ልብ ባይኖራትም ግን ራሷን ከፍ አድርጋ ትቆጥር አልነበረም። በትህትና ትኖር እንደነበረ የሚያሳዩ ንግግሮች ትናገር ነበር። አሁን በተለይ በመልአኩ በቅዱስ ገብርኤል ብስራት ውስጥ እሷ የምትናገረው ነገር የጌታችን እናት እኔ ባሪያ ነኝ ብላ በተደጋጋሚ ይህን ቃል ትጠቀም ነበር። የጌታ ባሪያ ነኝ በማለት እናት መሆኗን ጭምር ከነገራት በኋላ የጌታ ባሪያ ብላ በኤልሳቤጥ ፊት ለጌታ ጸሎት ስታቀርብ ምስጋና ስታቀርብ የባሪያይቱን ውርደት ተመልክቷልና ብላ ነው ያለችው። እንግዲህ ይሄን ያለችበት ሰዓት ጽንስ ተጸንሷል፣ እናት ሆናለች፣ የጌታ እናት ሆናለች። ራሷን ግን ባሪያ ነው የምታደርገው። እውነት ለመናገር እውነት ነው፣ እናት ባሪያ ናት ለልጇ። እናት የልጇ እመቤት አይደለች፣ የልጇ ባሪያ ነች። እና ይህንን የትህትና መንፈስ ከእመቤታችን እንመለከታለን። ይሄ አንደኛው ድንቅ ነገሯ ነው። ሁለተኛ ከእመቤታችን የምናየው ነገር ምንድን ነው? በጣም ዝምተኛ ነበረች። የታተመች ገነት ብሎ ጠቢቡ ሰሎሞን አስቀድሞ በመዝሙር የዘመረላትን ሙሽራ ትመስላለች። የታተመች ምንጭ ናት፣ ማንም የማይገባበት። ምክንያቱም የእሷን ሐሳብ በእሷ ሐሳብ ውስጥ ማንም ጣልቃ አልገባም። መልአኩ ከነገራት በኋላ በልቧ ከራሷ ጋር ብቻ ነበር የምትነጋገረው። ሴቶች ከብዙ ሰዎች ጋር በማውራት የሚደሰቱ ፈታ የሚሉ ናቸው እንደምታውቁት። መልአኩ ቅዱስ ገብርኤልም ከሴቶች መካከል አንቺ ተለይተሽ የተባረክሽ ነሽ ያላት ግን ብላቴና ዝምተኛ ነበረች። አሁን የጌታ መጸነስ ከሆነ በኋላ ጽንሱ 4-5 ወር ሲሆን ሴት ልጅ ጽንሱ ሲኖራት ሰውነቷ ይቀየራል እና ዮሴፍ ሲመለከት ይሄ ነገር ግራን የገባው። ስለዚህ በስውር ትቷት ሊሄድ አሰበ ነው የሚለው። ለምንድን ነው ዮሴፍ ትቷት እንዲሄድ የተወዛገበው? ድንግሊቱ ሐሳቧን በልቧ ብቻ ስለምትይዝና ስለማትናገር። ልናገሩት ቢባል አሁን ይሄን ሚስጥር አደባባይ አያስወጣም እንዴ? ጉባኤ አያሰበስብም? ህዝብ አያስጠራም? ገበያ መካከል ቆማ ብትናገር ስንት አዳማጭ ታገኝ ነበር። ግን እግዚአብሔር ሐሳብ በእሷ ውስጥ ተቀምጧል። መዝገብ ሆናለታለች። መዝገብ አያወራም፣ የተጻፈበትን ተሸክሞ ነው የሚኖረው። ስለዚህ የሚስጥር መዝገብ በመሆን የተለየ የሉቃስ ወንጌል ጸሐፊ ሉቃስ በተለየ ሁኔታ የገለጣት ሁሉ ነገሩን ሁሉ በልቧ ትጠብቀው ነበር ነው የሚለው። በጣም ድንቅ በሆነ ሁኔታ በልቧ ትጠብቅ ነበር የጌታችንን መጸነስ። እና ምንድነው ይሄ የእግዚአብሔር ዓላማ ነው። እግዚአብሔር አንድ ልጁን ወደ ዓለም ሲልክ ወራሹ ንግደለው እንደሚሉ ያውቃል። ይሄ ወራሹ ነው፣ የወይኑ ባለቤቶች ጠባቂዎች ወይኑ እንዲሰበስብ የመጣው ይሄ ወራሽ ነው፣ ኑ እንግደለው ብለው ልጁን እንደሚገሉበት ያውቃል። ስለዚህ ልጁን ሲያስቀምጥ ያስቀመጠባት ሙዳይ ምስጢረኛ ነበረች። ያለ ጊዜው እንዳይገደል የልጇን ምስጢር በመሸከም እንደመቤታችን አይነት አገልጋይ ወደፊትም የሚነሳ የለም። ያየውን ተሸክሞ 30 ዓመት ጸጥ ብሎ በመኖር እንደሷ አይነት አገልጋይ የሚፈጠር የለም። ምክንያቱም ሰዎች ያየነውን ህልም እንኳን ለስንት ሰው ስናወራ ነው የምንውለው። የሰማነውን ምስጢር መሸከም እንደሚያቅተን እናውቃለን። ይሄ ድንቅ ችሎታዋ ነው። እና እግዚአብሔርና ሰው ሲገናኙ አንዳንድ እግዚአብሔር ለሰው የሚናገረው ምስጢር አለ፣ ታማኝነቱ የሚለካበት ምስጢር አለ። ስለዚህ ይሄንን ምስጢር መጠበቅ መቻሉ እስካደረሰለት ራእይ ድረስ እስኪደርስ ድረስ ምስጢሩን መጠበቅ መቻሉ ነው ትልቅ የሚያደርገው። ዮሴፍ ለምንድን ነው በወንድሞቹ የተሸጠው? ለምን ይመስላችኋል? ምስጢር ስላልጠበቀ እኮ ነው። ትንሹ ዮሴፍ ያየውን ሄዶ ለወንድሞቹና ለአባቱ ሲናገር ጠላት ነው የሆኑበት። ጌታ ሊሆን ነው በእኛ ላይ ደግሞ ይሄ ብሎ ይሄ ታናሽ ብላቴና የኛ ጌታ ይሆናል ብለው ሊገሉት ሁሉ ተነሳስተውበት ነበር በቅናት። ምስጢርን ማውጣት ምን አይነት አደጋ እንዳለው ነው የሚያሳየው። የትዳርንም የኑሮንም የስራንም የምንም አላስፈላጊ የሆነ ነገር በመናገር ለጥቃት ራሳችንን የምናጋልጥ ሰዎች ከእመቤታችን ብዙ ነገር ልንማር ይገባል። ይሄ በጣም የሚያስገርም ነገር ነው ከእመቤታችን የምንማረው። ሁለተኛ እመቤታችን በደንብ የሚገባት ናት፣ የሚገባው ሰው ናት። እንግዲህ መልአኩ ቅዱስ ገብርኤል ብስራት በደንብ ነው የገባት። እኛ እንኳን ይሄ ብስራት ሲተረጎም ሲሰበክ ሳይተረጎም አይገባንም አይደል? አሁን እስቲ አንብቡት ሉቃስ ወንጌል ምዕራፍ 1 ከ26 ጀምሮ እስከ 38 ያለውን አንብቡት። የሚናገረው መልአኩ በጣም ከባድ ንግግር ነው። ምንድነው? ከባድ ቴዎሎጂ ነው የሚናገረው። ግን እሷ ይገባት ነበር። የልዑል ልጅ ይባላል፣ እሱም በያዕቆብ ወገን ላይ ለዘላለም ይነግሳል፣ ለመንግስቱ ፍጻሜ የለውም አላት። ንጉስ መሆኑን ነገራት። ክርስቶስ ማለት ንጉስ ማለት ነው። ሕዝብ ስለ ኃጢአታቸው ይሞታል፣ ስሙን ኢየሱስ እንደምትለው ደግሞ ቁስለኛ ሟች መሆኑን ንጉስም የሚሞትም መሆኑን ሲነግራት የሚሞትም ንጉስም ገዢም ደግሞ ለሞት በፍቅር የተገዛ መሆኑን ጭምር ሁለት ተቃራኒ የሚመስሉ ነገሮችን ሲነግራት አዛምዳ ነው የተቀበለችው። ገብቷት ነው ያመነችው። ይገባት ነበር። ብዙ ምዕመናን ሳይገባቸው የሞቱ ሰዎች አሉ። ቤተክርስቲያን እየሄዱ እያስቀደሱ አሜን እያሉ እልል እያሉ ሳይገባቸው እልል እያሉ የሞቱ ብዙ ሰዎች አሉ። ዝግ ልብ ያላቸው እና የእናታችን ክፍት ልብ አስገራሚ ነበር። እግዚአብሔር የሚናገረው ቃል ይገባት ነበር። እና ምንድነው? አንድ መዝሙር አለኝ፣ ወደፊት ነው የሚወጣው እሱ መዝሙር ምን ይላል መሰላችሁ? እስቲ ላዚምላችሁ የመዝሙሩ ሐሳብ በደንብ እንዲገባችሁና ምን ይላል? ስትናገረኝ ይገባኛል፣ ስትናገረን ይገባናል፣ በመከራ መንገድ በደስታችን መንገድ በፈተና መንገድ በተድላችን መንገድ አባት ነህና ለሁላችን ይገባናል ስትናገረን። ምን ማለት ነው? አባት ሲናገር ልጅ ይገባዋል። ምንም አይነት ቋንቋ የአይን ጥቅሻ እንኳን ቢሆን። እመቤታችን መልአኩ ሲነግራት ይሄን ውስብስብ ቴዎሎጂ በደንብ ነው የገባት። ያልገባትን ጠይቃለች። ይህ እንዴት ነው የሚሆነው? እኔ ወንድ አላቅ፣ ሐሳቤ ድንግል ነው ስትለው መንፈስ ቅዱስ በእሷ ላይ እንደሚሰራ ሲነግራት አሜን፣ መንፈስ ቅዱስን ያወቀችው አብን አውቃለች። ልጁ እንደሚወለድ አምናለች። የሚሰራ መንፈስ ቅዱስ እንዳለ ሚስጥረ ሥላሴ በደንብ ነው የገባት። በአይሁድ ቤተ እምነት ውስጥ ሚስጥረ ሥላሴ ተሰብኮ አያውቅም። የአንድነት የሶስትነት ሚስጥር በጁዲዝም እምነት ውስጥ የለም። እናታችን ግን ይሄን ሚስጥረ ሥላሴ የሚባለውን ትምህርት መልአኩ ሲነግራት በዛች አጭር ንግግር በደንብ ነው የገባት። መንፈስ ቅዱስ አለ፣ አብ አለ፣ የሚላክ ደግሞ አለ ወልድ። ይህንን አምናለች እና የጌታ ባሪያ ነኝ ብላ ደግሞ አንድ ጌታ አሐዱ ጌታ እንደሆነ አንድ ጌታ እንደሆነ ደግሞ የሚያሳይ ንግግር ስትናገር ታያላችሁና አንድነቱን፣ ሶስትነቱን፣ ሰው መሆኑን በሚገባ የተረዳችበት የተከፈተ ልብ ነበራት እና የተከፈተ ልብ እንዲኖር መጸለይ ያስፈልጋል። እግዚአብሔር ልብን ካልከፈተ ሺህ ቃል ቢናገር ሰው አይገባውም። እግዚአብሔር ልብን ካልከፈተ መንፈስ ቅዱስ ሲሰራ ቤት ውስጥ ማየት አይችልም። ዓይን ካልተከፈተ የእግዚአብሔር ማዳን ዓይኑ ላልተከፈተ ሰው አጋጣሚ ነው የሚሆነው እና ይሄ የእመቤታችን ድንቅ ጸጋ ክፍት ልቧ ነበር። እና ሌላው እመቤታችን በጣም የምታስገርመውና የምታስደንቀው ደስታን ሰውን ለማገልገል የነበራት ፍላጎት ነው። አሁን ልክ መልአኩ የዘመዷን ኤልሳቤጥ መጽነስ ሲነግራት ወደ ተራራማው ሀገር የ5 ቀን መንገድ ተጉዛ ደረሰች። ተጉዛ ስትደርስ እቺ ዝምተኛ ስለሆነች ኤልሳቤጥ የማርያምን ሚስጥር አታውቅም ነበር። መንፈስ ቅዱስ ቀደመና አበሰራት፣ ነገራት ማለት መንፈስ ቅዱስ ስለ እመቤታችን ተናገረ። ስለ ኤልሳቤጥ ደግሞ መልአክ ተናገረ። ከመልአክ መንፈስ ቅዱስ ይበልጣል እንደምታውቁት። መልአኩ ቅዱስ ገብርኤል ትልቅ መልአክ ነው። ከሱ ግን ጌታው ይበልጣል፣ መንፈስ ቅዱስ ይበልጣል። ስለዚህ ከኤልሳቤጥ ድንግል እንደምትበልጥ ለማሳየት ለኤልሳቤጥ መንፈስ ቅዱስ ነው ስለ ድንግል የነገራት። ስለ ኤልሳቤጥ ደግሞ መልአኩ ቅዱስ ገብርኤል ለእመቤታችን ነገራት። ስለዚህ አስተዋወቃቸው። ሰማያዊ ሐሳብና አጀንዳ ሁለቱን ዘመናማቾች አስተዋወቃቸው። ሌላ የሥጋ ወሬና ርዕስ ሳይከፍቱ እዛው ደጅ ላይ ኤልሳቤጥም የጌታ እናት እንደሆነች መሰከረችና ብፅዕት ነሽ አለቻት። ልጇን ኢየሱስ ጌታ ነው ብላ መስክራ አገለገለች። በማኅፀኗ የነበረው ጽንስ በስግደትና በደስታ ለዛ ቤተሰብ ክብር ሰጠ። ይሄ በጣም አስገራሚ ነገር ነውና የእመቤታችን እዛ ቤት መሄድ ኤልሳቤጥን ለማገልገል ነው። 3 ወርም ያክል ተቀመጠ ይችላል። የደከመችቷ ያረጀችቱ ሴት አርግዛለች፣ ጸንሳለች። ለእሷ ጎንበስ ቀና ማለት አለባት፣ ውሃ መቅዳት አለባት እና ምግብ ማብሰል አለባት። ማን ነው የሚረዳት ብላ ለካህኑ ሚስት ልታገለግል መገልገል የሚገባት እመቤት ወደ ኤልሳቤጥ ቤት ሄደች። 3 ወር ተቀመጠች እስክትወልድ ድረስ ማለት ነው። ከዛ በኋላ ወደ ናዝሬት ገሊላ ተመለሰች። እንግዲህ ከ3 ወር በኋላ ልጁ ሲወለድ እመቤታችን ወደ ቤት ተመለሰች። እናቶች ማርያም ትማርሽ እንኳን ማርያም ማረችሽ የሚለውን ትምህርት ያመጡት ከዚህ ነው። ከኤልሳቤጥ ጋር እመቤታችን ስለነበረች ነው ትምህርቱ ሐሳቡ። ከምትወልድ ሴት ጋር ትሁን ማለት ነው። ዛሬም ጽንስ ላላችሁ እርግዝና ላላችሁ ሁሉ እግዚአብሔር ይቅረባችሁ፣ እናታችን አብራችሁ ትሁን ነው እኔም የምመርቃችሁ ቤተሰቦቼ። እና ይሄ ትልቅ የአገልጋይነት ነገሯ በጣም ነው የሚያስገርመው። አገልግሎት ከቤተሰብ ነው የሚጀምረው። ቤተሰብን ከማገልገል አክስቶችን፣ አያቶችን፣ የሸመገሉትን ቤተሰቦቻችንን ጎንበስ ቀና ብለን ከማገልገል ነው የሚጀምረው።
ልጆቻችሁን ከስልክ ላይ ተነስተው ሳህን ማጠብ እንዲማሩ፣ ከ game ላይ ተነስተው ቤተሰብ እጅ ማስታጠብ እንዲማሩ፣ ማዕዱን ማቅረብ ማንሳት እንዲማሩ ማስተማር ያስፈልጋል። የሰው ልጅ ክብሩ ስራው ነው፣ ስራው ነው። ቁጭ ብሎ የዋለ ሰው ምን እንደሚሆን ታውቃላችሁ። እና ብዙ ልጆች ቤት ውስጥ አይሰሩም። ብዙ ቤተሰብ ልጆች፣ በተለይ ደህና ቤተሰብ የሚባለው ቤተሰብ ውስጥ ያሉ ልጆች የሰው ኃይል ርካሽ በሆነበት በኢትዮጵያም ሆነ በሌላውም ዓለም ስራ ሲሰሩ አታዩቸው። የሚሰራ ወይ ወላጅ ነው ወይም ሰራተኛ ነው የሚሰራው። ልጆች እንዲንቀሳቀሱ ማድረግ ያስፈልጋል። በዚህ በአንድ ገዳም ውስጥ አንድ ታሪክ ሰምቻለሁ። መነኩሴው ስራ አይወዱም። ሁሌ ፀሐይ ቁጭ ብሎ ፀሐይ ላይ ልብሳቸውን ማድረቅ ነው የሚወዱትና አበምኔቱ ይህን ጉዳይ በጣም ይመለከታሉ። ሁሌ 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 በቃ ሌሎቹ ሲቆፍሩ ሲያርሱ ምን ሲሉ ያ መነኩሴ ግን ድንጋይ ላይ ተቀምጦ ነው የሚውለው። በኋላ አንድ ቀን በተቀመጠበት ነጭ እርግብ መታ አረፈችበትና አበደ በደስታ እና ሮጦ ሄዶ አበምኔቱ ጋር ኧረ አባቴ ዛሬ ድንቅ ነገር ገዳማችን ውስጥ ተፈጠረ፣ ድንቅ መገለጥ መጣ አላቸው። ምን ሆንክ? ምን ተፈጠረ? በተቀመጥኩበት ነጭ እርግብ ላይ ላይ አረፈች አለ። ቅዱስ ነህ እንዲባል ነው ሰውየው። በልጄ ድንጋይ መስልሃት ይሆናልና ተንቀሳቀስበት አሉት ይባላልና አንዳንዴ ልክ ቁጭ ብለው ቁጭ ብለው አገልግሎትን የማይማሩ ቤተሰቦች እንዳይኖሩን ከእመቤታችን መማር አለብን። እሷ ጽንስ ጸንሳ በምትገለገልበት ዕድሜ አሮጊቷን ታገለግል ነበር ሄዳ። ይሄ ምን ያህል ትህትና ነው የሚያስተምረውና ይህን ከፍ ያለ ነገር ታስተምረናለች። ይቀጥላል። ከ3 ቀን በፊት ጌታ ከረዳን ክፍል ሁለቱን የእመቤታችንን ነገር እንማራለን። ጸጋው ይደግፋችሁ፣ ቸርነቱ አይለያችሁ። የምንወዳት የእመቤታችን የቅድስት ድንግል ማርያም በረከቷ ለእናንተም ለእኛም ለሁላችን ለቤታችንም ለምድራችንም ይሁን። ሰላም። ቄስ አሸናፊ ገብረ ማርያም ነኝ።